አብሯችሁ ያለ ሰው የምር ለእናንተ ፍቅር እንዳለውና እውነተኛ በሆነ የፍቅር ግንኙነት ውስጥ እንዳላችሁ እንዴት እንደምታውቁ አብረን በዝርዝር እንመለከታለን ማለት ነው። አብሯችሁ ያለ ሰው መጀመሪያ ራሱን ነው የሚሰጣችሁ። ሰው ራሱን ከሰጣችሁ በኋላ ሌላ ነገር ለመስጠት አይከብደውም። ራሱን የሰጠ ሰው ጊዜ መስጠት አይከብደውም። ራሱን የሰጠ ሰው ማንኛውም respect መስጠት አይከብደውም። እንክብካቤ መስጠት አይከብደውም። የትኛውንም ነገር መስጠት አይከብደውም። አብሮሽ ያለ ወንድ ወይም አብራክ ያለች ሴት የምር ፍቅር ውስጥ ከሆነች፣ አንቺ ጋም ያለ ወንድ የምር ፍቅር ውስጥ ከሆነ ራሱን ለማሻሻልና ራሱን ለማሳደግ ሁልጊዜ ዝግጁ ነው። ለሚወደው ሰው የሚመች ሰው ለመሆን ይሞክራል። ራሱን በመለወጥ ራሱን በማሻሻል ውስጥ ፈቃደኝነቱን ያሳያል። የሚያፈቅራችሁ ሰው ዋጋ ይከፍላል። የትኛውንም ዋጋ ይከፍላል። እናንተን ለማግኘት ዋጋ ይከፍላል። እናንተን ለማስደሰት ዋጋ ይከፍላል። የፍቅር ግንኙነቱን ለማቆየት ዋጋ ይከፍላል። Relationship ኡ የሚፈልገው ዋጋ ካለ፣ አብሯችሁ ያለን ሰው ለማስደሰት የሚጠበቅባችሁ ነገር ካለ፣ ያንን ለማድረግ ማትሰንፉትና ጎበዝ የምትሆኑት የምር ፍቅር ውስጥ ስትሆኑ ብቻ ነው። ሰላም፣ እንዴት አላችሁ? የጉልቻ ፖድካስት ቤተሰቦች፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ። ሁላችሁንም ሰላም ማለት እፈልጋለሁ። እንኳን ለአዲሱ ዓመት ለ2017 በድጋሚ በሰላም አደረሳችሁ ማለት እፈልጋለሁ። አብነት አዩ ነኝ፣ የፍቅር ግንኙነትና የጋብቻ አማካሪ፣ የስነ ልቦና ባለሙያ እንዲሁም የህይወት ክህሎት አሰልጣኝ። ዛሬ ወደ እናንተ ይዤላችሁ የመጣሁት ሀሳብ ከጀመራችሁ መጨረስ ያለባችሁ ነው። መጨረስ እንኳን ባትችሉ save አድርጋችሁት በሚመቻችሁ ሰዓት ማየት ያለባችሁ ቪዲዮ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች በድጋሚ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰባችን እንድትሆኑ እጋብዛችኋለሁ። ሌሎቻችሁ ደግሞ ቪዲዮን like በማድረግ መመልከት እንድትጀምሩ ተጋብዛችኋል። ዛሬ ትንሽ ሰፋ ባለና ቆንጆ በሆነ ሁኔታ የምናወራበት ጉዳይ የአብዛኞቹ ሰዎች ጥያቄ ስለሆነ የአብዛኞቻችሁ መልስ የሚገኝበትም ቪዲዮ ሊሆን ስለሚችል ሀሳቡ በ relationship ውስጥ ወይም ደግሞ ከሆነ ሰው ጋር date ስናደርግ ያ ሰው ለእኛ እውነተኛ ፍቅር እንዳለውና ወይም ደግሞ የምር ፍቅር ውስጥ እንደሆነና እንዳልሆነ እንዴት ነው ማወቅ የምንችለው? ሰው relationship ውስጥ ስላለ ወይም የፍቅር ግንኙነት ውስጥ ስላለ የእውነት ፍቅር ውስጥ ነው ማለት አንችልም። Because በተለያየ ምክንያት ሰዎች የፍቅር ግንኙነት ውስጥ ወይም ከአንድ ሰው ጋር አብረው ጊዜ ለማሳለፍ በብዙ ምክንያቶች አብረው ሊሆኑ ይችላሉ። ስለዚህ አብሯችሁ ያለ ሰው የምር ለእናንተ ፍቅር እንዳለውና እውነተኛ በሆነ የፍቅር ግንኙነት ውስጥ እንዳላችሁ እንዴት እንደምታውቁ፣ መገለጫዎቹ ምን እንደሆኑ፣ ካልሆኑ ደግሞ እንዴት ማወቅ እንደምትችሉ፣ መገለጫዎቹም ምን እንደሆኑ አብረን በዝርዝር እንመለከታለን ማለት ነው። የምጀምርላችሁ እውነተኛ የፍቅር ግንኙነት ውስጥ እንዳላችሁ ወይም ደግሞ አብሯችሁ ያለ ሰው የእውነት እንደሚያፈቅራችሁና የእናንተ ትክክለኛ ሰው እንደሆነ የምታውቁባቸውን የተወሰኑ ነጥቦች በማንሳት ነው። የመጀመሪያው አብሯችሁ ያለ ሰው የምር የሚያፈቅራችሁ ከሆነ፣ የምር የሚወዳችሁ ከሆነ መጀመሪያ ራሱን ነው የሚሰጣችሁ። ሰው ራሱን ከሰጣችሁ በኋላ ሌላ ነገር ለመስጠት አይከብደውም። Because ፍቅር ማለት በራሱ የምትወዱት ሰው ላይ ራሳችሁን በእምነት መጣል ማለት ነው። በእምነት ማለት ገደብ የሌለው ማለት ነው። በጥርጣሬ ሳይሆን አይ ይሄ ሰው እንደዚህ ያደርገኛል፣ ይጎዳኛል፣ እንደዚህ መጥፎ ነገር ውስጥ ይከተኛል በሚል ሳይሆን ወዳችሁት አምናችሁት መጨረሻዬን ከዚህ ሰው ጋር ነው ማደርገው ብላችሁ ወዳችሁ ፈቅዳችሁ ራሳችሁን መስጠት ማለት ነው ፍቅር ማለት በራሱ። ስለዚህ አብሯችሁ ያለው ሰው የምር የሚወዳችሁና የሚያፈቅራችሁ ከሆነ ራሱን ነው የሚሰጣችሁ። ራሱን ሰጥቷችኋል ማለት ቅድም እንዳልኩት ሌሎች ነገር ለእናንተ ለመስጠት አይከብደውም። ራሱን የሰጠ ሰው ጊዜ መስጠት አይከብደውም። ራሱን የሰጠ ሰው ማንኛውም respect መስጠት አይከብደውም። እንክብካቤ መስጠት አይከብደውም። የትኛውንም ነገር መስጠት አይከብደውም። ሁሉም ነገር ከዛ ሰው ቀጥሎ ስላለ፣ ስለዚህ ከእናንተ ጋር ሲሆን ያልተከፋፈለ ለእናንተ ብቻ ሁለንተናውን ለእናንተ የሰጣችሁ አይነት ሰው፣ እንደዚህ አይነት ስሜት ካልተሰማችሁ ነው ችግር ያለው። አንዳንድ ሰዎች በሆነ relationship ውስጥ ሆነው ግን ደግሞ ሙሉ ለሙሉ ልባቸውን ሙሉ ለሙሉ እነሱነታቸውን ሳይሰጡ ወይ ደግሞ ሌላ ቦታ ሌላ ንክኪ ይኖራቸዋል፣ ወይ ራሳቸውን እየቆጠቡ በተወሰነ ላለመጎዳት ሊሆን ይችላል፣ በሆነ reason ሊሆን ይችላል፣ ራሳቸውን የሚገድቡና የሚቆጥቡ ሰዎች አሉ። የምር አንድ ሰው ግን ፍቅር ውስጥ ካለ እሱነቱን ይሰጣችኋል ማለት ነው። በሁለተኛነት የማነሳላችሁ ሀሳብ አብሮሽ ያለ ወንድ ወይም አብራክ ያለች ሴት የምር ፍቅር ውስጥ ከሆነች፣ ከአንቺ ጋርም ያለ ወንድ የምር ፍቅር ውስጥ ከሆነ ራሱን ለማሻሻልና ራሱን ለማሳደግ ሁልጊዜ ዝግጁ ነው። ይሄን ነገር እንድታስተካክል እፈልጋለሁ፣ ይሄ ነገር comfort አይሰጠኝም፣ ይሄ ነገር አያስደስተኝም ስትዩ ነገሮችን ለመለወጥና ለማስተካከል ዝግጁ ነው፣ ፈቃደኛ ነው። የራስሽ ጉዳይ ሳይሆን መልሱ አይ እኔ እንደዚህ ነኝ ምናምን ሳይሆን መልሱ ለሚወደው ሰው የሚመች ሰው ለመሆን ይሞክራል። ራሱን በመለወጥ ራሱን በማሻሻል ውስጥ ፈቃደኝነቱን ያሳያል። ሴትም ከሆነች የምር ከወደደችህ የምር ካፈቀረችህ ለመለወጥ ለማደግ ራስን ለማሻሻል ወደ ተሻለ ማንነት ከፍ ለማለት ዝግጁ ነው የምትሆነው፣ ፈቃደኛ ነው የምትሆነው። ራሷ ላይ ለመስራት አታንገራግርም። ራሷን ካለችበት የተወሰነ level up ለማድረግ አታንገራግርም። ወንድ ልጅም ቢሆን ካንቺ ጋር ከሆነና የምር የሚያፈቅርሽ የሚወድሽ ከሆነ በስራው ሊሆን ይችላል፣ ባሉት ከሰዎች ጋር ባለው ግንኙነት ሊሆን ይችላል፣ በእያንዳንዱ እንቅስቃሴው በ relationship ኣችሁ ላይ ባለው ሁለንተናዊ እድገት ሊሆን ይችላል። መሻሻሎችን ለማሳየትና እድገቶችን ለማሳየት ዝግጁ ይሆናል። ሶስተኛ፣ አብሯችሁ ያለ ሰው የምር እናንተን እንደሚያፈቅር የምታውቁበት መንገድ ከቃል ያለፈ በተግባር ሊገለጽ የሚችል ስሜት አለው፣ የሚችል ፍቅር አለው። በቃል ሳይሆን በተግባር ጭምር ሊገለጽ የሚችል። ይህንን ስል በቃል የሚገለጠው ስሜትና በቃል የሚገለጸው ፍቅር ቦታ የለውም እያልኳችሁ አይደለም። በጣም ቦታ አለው። እኔ ተግባር ብቻ ነው ያን ያህል ፍቅር የመግለጽ ችሎታ የለኝም። ፍቅር የያዘው ሰው ያወራል ሳይሆን ይለፈልፋል ነው የሚባለው። ስለዚህ ሰው የምር ውስጡ ስሜት ካለ በጣም በቆንጆ ቃላት የሚሰማውን ነገር መግለጽ ማይችል ሰው ሊሆን ይችላል። ግን ደግሞ የተሰማውን ስሜት ከመግለጽ ወደኋላ አይልም። ስለዚህ ያ በቃል የሚገለጥ ነገር በድርጊት ከታጀበና ድርጊትም አብሮት ካለ ያ ሰው የምርም ይወዳችኋል ማለት ነው። ያ ሰው የምርም ያፈቅራችኋል ማለት ነው። አከብርሻለሁ ሲል በቃሉ በተግባሩ እንደሚያከብርሽ ካላሳየሽ ችግር አለ። እኔ ለአንቺ ጊዜ መስጠት ነው የሚያስደስተኝ፣ ከአንቺ ጋር ጥሩ የሆነ ጊዜ ማሳለፍ ነው የሚያስደስተኝ እያለ በተግባር ግን ለአንቺ መገኘትና ጊዜ መስጠት ካልቻለ ችግር አለ ማለት ነው። የሚነግሯችሁ ነገርና የሚያደርጉት ነገር መስመር ከተላለፈ ቆም ብላችሁ ራሳችሁን ጥያቄ መጠየቅ አለባችሁ። የሚወራ ነገር ሁሉ ወደ ተግባር ይለወጣል ማለት ላይሆን ይችላል። Because በሀሳብ ደረጃ ስናወራ መሆን ማድረግ የምንፈልገው ነገር ፍጹም መሆን ይችላል። ሰው በሀሳብ ፍጹም ማሰብ ይችላል። በድርጊት ስንመጣ ግን የምናደርጋቸው ነገሮች በተለያዩ ነገሮች ተጽዕኖ ውስጥ ስለሚወድቁ ሁሉም ነገር በእኛ እጅ ስላልሆነ፣ ለምሳሌ ተቀጣጥራችሁ በሰዓት መድረስ እንዳለበት ያውቃል፣ በሰዓቱ እንደሚደርስ ነግሮሻል። ግን ደግሞ መንገድ ተዘጋጋ፣ ዘነበ፣ የሆነ ነገር ተፈጠረና አረፈደ። ይሄ ማለት ነው ፍላጎት እንዳለ ሆኖ ደግሞ ቃል እንዳለ ሆኖ ድርጊታችሁን ምናልባት እንዳትከውኑት የሚያደርጋችሁ ሁኔታዎች ሊፈጠሩ ይችላሉ። ስለዚህ 100% perfect የሆነ ነገር ሁልጊዜ ጠብቁ እያልኳችሁ ሳይሆን ግን ስትገመግሙት ያላችሁበትን ግንኙነት አብሯችሁ ያለው ሰው የሚነግራችሁ በቃላት ወደ እናንተ የሚልካቸው ነገሮች በተግባር የተደገፉ መሆናቸውን ማረጋገጥ አለባችሁ። አራተኛው የሚወዳችሁ ወይም የሚያፈቅራችሁ ሰው አብሯችሁ እንዳለ የምታውቁበት መንገድ ለሚፈጠሩ ጉዳዮች ኃላፊነት ለመውሰድ ወይም ደግሞ ተጠያቂነትን ለመቀበል ዝግጁ ነው። በእያንዳንዱ ጸብና በእያንዳንዱ አለመግባባት ውስጥ አይሮጥም፣ አይሸሽም። ያጠፋው ጥፋት ካለ ይቀበላል። ያጠፋው ጥፋት ካለ ይቅርታ ይጠይቃል። አጥፍቻለሁ፣ ስህተቴ ይሄ ነው፣ ድክመቴ ይሄ ነው፣ relationship ኡ እንዲቀጥል እፈልጋለሁ፣ ግንኙነቱ እንዲቀጥል እፈልጋለሁ፣ because ፍቅር አለኝ፣ because መውደድ አለኝ፣ ስለዚህ ኃላፊነቱን ወስዳለሁ፣ ይሄ የኔ ጥፋት ነው ይላል። የምር የሚያፈቅራችሁ ሰው፣ የምር የሚወዳችሁ ሰው፣ የምር ከእናንተ ጋር ነገውን ማሳለፍ የሚፈልግ ሰው ኃላፊነት መውሰድ አይፈራም። Relationship ኣችሁን ለማሳደግ በምትሄዱበት መንገድ ውስጥ ለሚገጥሟችሁ የትኛውም ችግር ምላሽ ለመስጠት ይሞክራል። መሸሽ ሳይሆን መጋፈጥን፣ ምርጫ ያደርጋል። በየትኛውም ግንኙነት ውስጥ ብትሆኑ ከፍታና ዝቅታ አለ። ከፍታ ባለበት ሰዓት ላይ፣ ደስታ ባለበት ሰዓት ላይ፣ ጥሩ በሆናችሁበት ሰዓት ላይ ብቻ ሳይሆን ግንኙነታችሁ እየወደቀ እንኳን ቢሄድ፣ ችግር እየገጠመው ቢሄድ፣ በስሜቶቻችሁ አለመረጋጋትና አለመግባባት እንኳን ቢኖር እዛ ነገር ላይ ሰርቶ relationship ኡን ወደ መለሰ አቋሙ፣ ወደ ነበረ አቋሙ መጠገን ላይ ትኩረት አድርጎ ይሰራል እንጂ give up አያደርግም። ኃላፊነት መውሰድ፣ በቃ ይሄ የኔ ኃላፊነት ነው፣ relationship ኡን ግንኙነቱን ማጠንከር፣ ወደፊት ማስቀጠል የኔ ኃላፊነት ነው ብሎ የጋራ ኃላፊነት መውሰድ ይችላል። አምስተኛው የሚያፈቅራችሁ ሰው ዋጋ ይከፍላል። የትኛውንም ዋጋ ይከፍላል። እናንተን ለማግኘት ዋጋ ይከፍላል። እናንተን ለማስደሰት ዋጋ ይከፍላል። የፍቅር ግንኙነቱን ለማቆየት ዋጋ ይከፍላል። ለ relationship ኡ ዋጋ መክፈል ማይችል ሰውና ዋጋ ለመክፈል ready ያልሆነ ሰው የምር ከእናንተ ጋር ፍቅር ውስጥ መሆኑን መጠራጠር አለባችሁ። ለምሳሌ distance ወይም ደግሞ የርቀት ፍቅር ላይ ያላችሁ ሰዎች ሁልጊዜ ከሚገናኙ ሰዎች ትንሽ ከበድ የሚል ግንኙነት ውስጥ ነው የምትሆኑት። Because ቶሎ ቶሎ መገናኘት አትችሉም። ቶሎ ቶሎ መተያየት አትችሉም። ተኮራርፋችሁ ተገናኝታችሁ ስትጠቃቀፉ የሚጠፋ አይነት ጸብ አይደለም የምትጣሉት። በ text ነው መግባባት ያለባችሁ፣ በስልክ ነው መግባባት ያለባችሁ፣ ምናልባት በ video call ነው የምትተያዩት። ከባድ ሊሆን ይችላል። ስለዚህ የሚከፈለው ዋጋ ልክ ሁልጊዜ እንደሚገናኙ ሰዎች እንዳልሆነ ይታወቃል። ስለዚህ relationship ኡ የሚፈልገው ዋጋ ካለ፣ አብሯችሁ ያለን ሰው ለማስደሰት የሚጠበቅባችሁ ነገር ካለ ያንን ለማድረግ ማትሰንፉትና ጎበዝ የምትሆኑት የምር ፍቅር ውስጥ ስትሆኑ ብቻ ነው። ስለዚህ እናንተ ጋር አብሮ ያለ ሰው ዋጋ ለመክፈል ዝግጁ ካልሆነ በሁሉም ጉዳይ ለ relationship ኡ ላላችሁ ግንኙነት ዋጋ ለመክፈል ብቁ ካልሆነ ወይም ዝግጁ ካልሆነ ወይም ደግሞ ፍላጎት ከሌለው ጥያቄ ምልክት ውስጥ የሚገባ ነገር ይሆናል ማለት ነው። እንግዲህ ይሄን ያክል የሚወዳችሁ ወይም የሚያፈቅራችሁን ሰው ትክክለኛ መገለጫዎች ወይም የምታረጋግጡበትን መንገዶች የዚህን ያክል ነጥቦች ካነሳን፣ አሁን ደግሞ አብሯችሁ ያለ ሰው ምናልባት የምርም ምናልባት የእውነትም የማያፈቅራችሁ እንደሆነ የምትመዝኑበት ወይም ደግሞ ያንን የሚያሳዩ አንዳንድ trait ኦችን እነግራችኋለሁ። አንዳንድ ባህሪዎችን፣ አንዳንድ ሁኔታዎችን እነግራችኋለሁ። እስከዚህ ሰዓት ቪዲዮን እያያችሁ እየተመለከታችሁ ከሆነ እና ደግሞ subscribe ካላደረጋችሁ ልንጋጭ ነው ማለት ነው። Subscribe አድርጉ፣ like ያላደረጋችሁ like አድርጉ። ይሄ ቪዲዮ ይጠቅመዋል ብላችሁ የምታስቡት ሰው ካለ share አድርጉላቸው። ወደ ሀሳቡ ገባለሁ። አብሯችሁ ያለ ሰው የምር የማያፈቅራችሁ ከሆነ በተለያየ ምክንያት ከእናንተ ጋር ሊሆን ይችላል። ትንሽ ስሜትም ሊኖረው ይችላል፣ ፍላጎት ሊኖረው ይችላል። የምር ግን ከእናንተ ጋር ፍቅር ውስጥ ካልሆነ እነዚህን ነገሮች ሊያሳይ ይችላል። የመጀመሪያው በማየት ላይ ወይም በእይታ ላይ የተመረኮዘ ነው አብዛኛው ነገር። ለምሳሌ ከኔ የምትወደው ወይም የምታደንቀው ምንድን ነው ብትዩ አስተሳሰብሽን፣ respect አደራረግሽን፣ ከሰዎች ጋር ያለሽን ነገር፣ ስራ ወዳድነትሽን፣ በቃ ይሄ ቤተሰብ አክባሪነትሽን ምናምን አይልሽም። መቀመጫሽ ይመቸኛል፣ ፀጉርሽ ደስ ይለኛል፣ ትንሽ አይንሽ ከንፈርሽ ደስ ይለኛል። በእይታ ላይ የተመረኮዘ ነው። የሚሰጥሽ አስተያየትም አንቺ ጋር የሚያመጣው ነገር ያመጣው ነገር ውስጣዊ አንቺነትሽን ከመረዳትና ከማወቅ ጋር የሚገናኝ አይሆንም። ወይ ደግሞ አንቺ እንደዚህ ነሽ፣ የምወደው ከአንቺ ይሄንን ነው ብሎ detail ነገር ውስጥ ገብቶ ስለ አንቺ መረዳት ስለሌለው የሚወድልሽንና ወደ አንቺ ያመጣውን ነገር ብትጠይቂው ራሱ የሚነግርሽ ከውጫዊ ነገር ተነስቶ ነው። ስለዚህ ስለ አንቺ ሲያወራ ስለ ሰውነትሽ ብቻ የሚያወራ ከሆነ፣ ስለ አንቺ ሲያወራ ስለ ውጫዊ ነገርሽ ብቻ የሚያወራ ከሆነ ችግር አለ። እስኪ እኔን ግለጸኝ፣ እስኪ ለእኔ የሚሰማህን ስሜት፣ እስኪ እኔ ማን ነኝ ብለሽ ብትጠይቂው ከአንቺ ጋር ረጅም ጊዜ እንኳን ቢያሳልፍ ውስጣዊ አንቺነትሽን ለመረዳት ፍላጎት ስለሚፈልግ ሰውን ባህሪውን ስትረዱት የምትወዱትንም አትወዱትንም ነገር እያንዳንዱን ነው የምትቀበሉት። ያን ደግሞ ማድረግ የምትችሉት ፍቅር ውስጥ ከሆናችሁ ብቻ ነው። ፍቅር ውስጥ ካልሆናችሁ ግን የምትደሰቱበትንና የምትዝናኑበትን ነገር ብቻ ነው የምትፈልጉት። ስለዚህ maybe ወሲባዊ ግንኙነት ወይም sexual attachment ካላችሁ ከዛ ነገር ጋር የተገናኙ በቃ ደስ ትይኛለሽ፣ ትመችኛለሽ ነው የመጨረሻው ቃል ሊሆን የሚችለው። ስለዚህ ከውስጣዊ ነገር ይልቅ የውጫዊ ነገር ላይ focus ያደረገ ነው የሚሆነው ማለት ነው። ሁለተኛ፣ አብሮሽ ያለ ሰው ወይም አብራህ ያለች ሴት የምር እንደማታፈቅርህ ወይ ደግሞ የምር እንደማያፈቅርሽ መገመት ማወቅ የምትችሉበት ሁኔታ ራስ ወዳድነት ወይም ደግሞ selfish የምንለው ባህሪ በአመዛኙ ይታይባቸዋል። የፍቅር ግንኙነት ውስጥ ያለ ሰው አብሮ ያለውን ሰው የምር የሚወድና የሚያፈቅር ከሆነ ሁልጊዜ ቅድሚያ ለመስጠት አይቸገርም። እኔ ሳይሆን እኛ፣ እኔ ሳይሆን አንቺ፣ ወይ ደግሞ እኔ ሳይሆን አንተ፣ ቅድሚያ ላንተ፣ ቅድሚያ ላንቺ የሚል ነገር ላይ ነው የሚመጣው። ስለዚህ ራስ ወዳድ የሆነ ሰው በእያንዳንዱ ሁኔታ ውስጥ የራሱን ደስታ፣ የራሱን happiness፣ የራሱን እርካታ ብቻ focus አድርጎ የሚያስኬድ ከሆነ ወይም ደግሞ ያንን achieve ለማድረግ ብቻ ነገሮችን የሚያደርግ ከሆነ የምር ከእናንተ ጋር ፍቅር ውስጥ መሆኑን መጠራጠር አለባችሁ። አንዳንድ ጊዜ አብሯችሁ ያለ ሰው ደስታ ለእናንተ መደሰት ምክንያት ይሆናል። ያ ደግሞ ስትወዱት ብቻ ነው። እኔ ልደሰት ሳይሆን እስኪ አብሮኝ ያለን ሰው ለማስደሰት ይሄንን ላድርግና ይሄን ልሁንና ይሄንን ልስራና ከዛ ሲደሰት ልየው፣ ከዛ ደግሞ እኔ ልደሰትበት የሚል mentality የሚኖራችሁ ፍቅር ውስጥ ስትሆኑ ብቻ ነው። እንደዚህ አይነት ሀሳብ የሚኖራችሁ መውደድ ውስጣችሁ ሲኖር ብቻ ነው። ስለዚህ ሰው በጣም selfish ሲሆን፣ በጣም ራስ ወዳድ ሲሆን፣ በጣም ግለኝነት ሲያጠቃው ፍቅር ጎሎታል ማለት ነው። Because ፍቅር መካፈልን፣ ፍቅር መስጠትን፣ ፍቅር ከኛ ወደ ሌሎች ሰዎች የሚሄድ ነገርን ነው ውስጣችን የሚያበዛው እንጂ ስስትን አይደለም። ጊዜን ለመስጠት የሆነ ነገር ለመስጠት መስቆንቆንን አይደለም። ስለዚህ አንድ ሰው አብሯችሁ እስካለ ድረስ መሰሰት ሲጀምር ጊዜውን፣ መሰሰት ሲጀምር ገንዘቡን፣ መሰሰት ሲጀምር ለእናንተ ያለውን ክብር፣ ለእናንተ ያለውን ፍቅር፣ ለእናንተ ያለውን ቦታ፣ ሁሉንም ነገር ማስቀረት ሲጀምር ወይም ማሳነስ ሲጀምር ችግር አለ ማለት ነው። አንድ ሰው ከእናንተ ጋር እስካለ ድረስ ለእናንተ ሲል ራሱን ማሳደግና ማሻሻል መቻል አለበት። ይሄ ባህሪ አልተመቸኝም፣ ይሄ ነገር ደስተኛ አላደረገኝም፣ ብትቀይረው፣ ብታስተካክለው፣ ብታሻሽለው ደስ ይለኛል ስትዩ ከተቀበልሽው ተቀበዩ፣ አለበለዚያ የራስሽ ጉዳይ፣ ከፈለግሽው ሰው ጋር መሆን ትችያለሽ፣ እኔም የራሴን ህይወት እኖራለሁ የሚል ከሆነ የምርም ፍቅር ውስጥ አይደለም ማለት ነው። እዚህ ጋር በተሳሳተ መልኩ እንድትረዱኝ የማልፈልገው ነገር እናንተ ሁን ያላችሁትን ነገር በሙሉ ሰውየው ወይም ደግሞ ለምሳሌ ፍቅረኛሽ አንቺ ሁን ያልሽውን ነገር በሙሉ መሆን አለበት ማለት ላይሆን ይችላል። ግን አሳማኝ ከሆነና ያን ነገር መተው ካለበት ለፍቅሩ ሲል ይተዋል እያልኳችሁ ነው። Life style ኡ ባይመችሽ፣ ብዙ ባታመሽ ደስ ይለኛል፣ ብዙ ባትጠጣ ደስ ይለኛል፣ ብዙ ጓደኛ ባታበዛ ደስ ይለኛል፣ እዚህ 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 ቦታ ባትሄድ፣ እንደዚህ አይነት ነገሮች ባታደርግ ደስ ይለኛል ስትዩ ልክ እንደሆንሽ እንኳን እያወቀ ግን ደግሞ ራሱን ብቻ ስለሚያስቀድም ራሱን ለመለወጥና ለማሻሻል፣ ለማሳደግ፣ ለመለወጥ ፈቃደኛ ካልሆነ ፍቅር ይጎለዋል ማለት ነው። ፍቅር ያለው ሰው ይታዘዛል። ፍቅር ያለው ሰው ራሱን መልካም የሚያደርገው፣ ራሱን ጥሩ ቦታ ላይ የሚያስገኘው ለራሱም አብሮት ላለውም ሰው ሲል ነው። እዚህ ቦታ ላይ ብገኝ አንደኛ እኔን አይመጥነኝም፣ ሁለተኛ ላለን ግንኙነት ትክክል አይደለም ብሎ ለራሱ መንገር መቻል አለበት። አንዳንድ ቦታ ላይ ማትገኙት እናንተን ስለማይመጥናችሁ ብቻ ሳይሆን እዛ ቦታ መገኘታችሁ ፍቅረኛችሁን ወይም የትዳር አጋራችሁን ስለሚያስከፋ ነው። የእነሱን ክብር ስለማይመጥን ነው። የምታደርጉት ድርጊት፣ የምትውሉበት ቦታ፣ የምታገኟቸው ሰዎች፣ የምታወሯቸው ወሬዎችና የምትከውኗቸው ተግባራት አብሯችሁ ያለን ሰውና ግንኙነታችሁን የሚመጥን መሆን አለበት። አብሯችሁ ያለውን ሰው የማያስከፋ መሆን አለበት። የማያሳዝን መሆን አለበት። ስሜታቸውን የማይጎዳ መሆን አለበት። ቀጣይ ማነሳው ሀሳብ አንድ ሰው አብሯችሁ ያለ ግን የምር ከእናንተ ጋር እንዳልሆነ የምታውቁበት፣ የምር ፍቅር ውስጥ እንዳልሆነ የምታውቁበት ምክንያት ወይም መንገድ ዋጋ መክፈል አይፈልግም። ግንኙነቱን ለማቆየት ምንም አይነት ዋጋ መክፈል አይፈልግም። ብትጣሉ፣ relationship ኣችሁ ችግር ቢያጋጥመው ያንን ነገር fix ለማድረግ ዋጋ መክፈል አይፈልግም።
እናንተ ችግር ቢገጥማችሁ ከእናንተ ጋር አብሮ መቸገር አይፈልግም። የሰው ልጅ በህይወት ውስጥ ብዙ ነገር ያጋጥመዋል። ፍቅረኛ ካላችሁ ምናልባትም ከቤተሰቦቻችሁ ቀድሞ ጉዳዩን እንደሚመለከተው ሰው ጉዳዩን ሊያቅና ሊነገረው የሚችለው ለፍቅረኛ ሊሆን ይችላል። ጓደኞቻችሁ አሉ፣ ቤተሰቦቻችሁ አሉ። ከዛ ግን እናንተ መወደው ማፈቅረው ሰው ብላችሁ አብሯችሁ ላለ ሰው ነው የሆነ ጉዳይ የሆነ ችግር ቢገጥማችሁ የምታማክሩት። ይሄን ችግር እንድወጣ ያግዘኛል፣ የእኔ ችግር የእሱ ችግር ነው ብላችሁ ያሰባችሁት ሰው ያንን ኃላፊነት መውሰድ ሳይፈልግ ሲቀር ውስጡ የጎደለ ነገር አለ ማለት ነው። Because ሰው ለሚያፈቅረው ሰው ህይወቱንም ይሰጣል። ተረት ወይም አባባል አይደለም። ብዙዎቻችን በነበብናቸው መጽሐፎች ወይም ደግሞ ባየናቸው ፊልሞች፣ በምናውቃቸው አንዳንድ ታሪኮች ላይ ሰዎች ለፍቅር ሲሉ የከፈሉትን ብዙ ዋጋ እናውቃለን እና ዋጋ ለመክፈል ፈቃደኛ ካልሆነ ችግር አለ ማለት ነው። እንግዲህ ውድ የጉልቻ ፖድካስት ቤተሰቦቻችን፣ አብነት አዩ ከእናንተ ጋር ቆይታ አድርጌያለሁ። ጥሩ ጊዜ እንደነበረን፣ ጥሩ ነገር እንዳገኛችሁበት፣ እንደተማራችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። Subscribe ማድረግ እንዳይረሳ፣ ቪዲዮ like ማድረግ እንዳይረሳ። ይሄ ቪዲዮ ይጠቅማል ብላችሁ የምታስቡት ሰው ካያችሁት በኋላ ከወደዳችሁት ለሌላ ሰው share ማድረጋችሁን እንዳትረሱ። አመሰግናለሁ።